ያላቸው በዓላት ዘጠኙ ይባላል። ከዘጠኙ አንዱ የዛሬው ነው። የመጀመሪያው የእግዚአብሔር ሰው መሆን ብስራት ይባላል። መጋቢት 29 ያለው ከዚያ ልደት ነው። ብስራት ስንል ጽንሰቱ ማለት ነው። እዚያ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ። እነዚህ እንግዲህ አበይት በዓላት ይባል። ስርዓታቸው ሁሉ አሁን አይታችኋል። በጾሙ ከበሮ ጸናጽል አልነበረም። ዛሬ ግን ያው ከተሰቀለበት ወርዶ ወደ ጥንተ ግብሩ ወደ አገልግሎቱ መጥቷል ከበሮ። እና እንግዲህ ሆሳዕና ስንል የዚህ የበዓሉ ስም በዓሉ ሆሳዕና ይባላል። ይሄ እኔና እናንተ ተሰብስበን በዑደት የሚከበረው በዓል ዘንባባ ተይዞ በዓሉ ራሱ ሆሳዕና ይባላል በዓሉ። ሌላው ዘንባባው ሰሌን፣ ይሄ ሰሌኑ ሆሳዕና ይባላል። በቆሎ ትምህርት ቤት ማለት ነው። ይሄ ሌላው ዋናው ራሱ መድኃኔ ዓለም ነው። ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል መድኃኒት መሆን ይገባዋል። እና ሆሳዕና ስንል ኢየሱስ ማለት ነው። በቀላሉ እንዲገባ ሆሳዕና በምንልበት ጊዜ ኢየሱስ ማለት መድኃኒት ነው። በመዝሙር 117 ላይ ኦ እግዚኦ አድኅንሶ ብሎ ዳዊት ዘምሯል። አቤቱ እባክህ አድን መድኃኒት ሁን ብሎ ዘምሯል። እና ስለዚህ ሆሳዕና ስንል ያው መድኃኒት ማለታችን ነው። አዎ እምሆሳዕናሁ አርአየ ተአምረ ወመንክረ ዘኢተገብረ እምቅድመዝ ወዘኢይከውን እምድኅረዝ። ከመድኃኒትነቱ የተነሳ ከዚህ ቀደም ያልተደረገ ከዚህ በኋላም የማይደረግ ተአምር፣ ድንቅ ነገር፣ እውራንን ማብራት፣ ደንቆሮ እንዲሰማ ማድረግ፣ በቃ ተአምር አደረገ ብለን በቅዳሴያችን ስንቀድስ፣ ስናመሰግን፣ ስንዘምር እና ይሄ በወንጌሉ ሐዋርያት በሉቃስ 19 ከቁጥር 28 ጀምሮ አኀዙ ኩሎሙ ሐዋርያት ይትፈስሑ ወይሰብሕዎ ለእግዚአብሔር በእንተ ኩሉ በእንተ ዘርእዩ ኩሉ ኃይል፣ በታላቅ ድምፅ በአብይ ቃል ይላል። እና በቅዳሴው ጌታ ቡሩክ በሉ እንዘ ትጸርሑ በአብይ ቃል፣ ሐዋርያት የዘመሩትን በቅዳሴው ጮህ ብላችሁ ዘምሩ እንዳላቸው በቅዳሴው ተነግሮናል። እንግዲህ ሆሳዕና ማለት መግቢያው ይሄ ነው። ሆሳዕና ምንድን ነው ብላችሁ ኢየሱስ ክርስቶስ ነው፣ መድኃኒት ነው። ሌላው በዓሉ ነው። ዝም ብሎ በዓሉ ሆሳዕና ይባላል። ይህ ዘንባባውም ሆሳዕና ይባላል። ለቆሎ ተማሪ ቀላል ነው። አዎ እንግዲህ አሁን ወደ ሙሉ ገጽታ ንባቡ እንገባለን። ወንጌላውያን ሁሉም መዝግበውታል። ታላቅነቱን ቅድም እንዳልኳችሁ የታላቅነቱ ምልክት ሁሉም አላለፉትም። ማቴዎስ በ21፣ ማርቆስ በ11፣ ሉቃስ በ19:28፣ ዮሐንስ በ12:12 ሁሉም መዝግበውታል። ከነቢያት ዘካርያስ በምዕራፍ 9 ቁጥር 9 ላይ በተመሳሳይ በመጽሐፈ ዮዲት ምዕራፍ 18 እንዳለ ጠቅላላ የዘንባባው ትርጉም እዚያ አለ። እና እንግዲህ በዓሉ ወደ ኢየሩሳሌም ጌታ መጣ። ወደ ቤተ መቅደስ ለመግባት አካባቢው ያሉት መንደሮች ቢታንያ፣ ፋጌ ወደሚባሉ ሲደርስ ሁለት ደቀ መዛሙርት ላከ። ፈነወ ክልኤተ እምአርዳኢሁ፣ ከደቀ መዛሙርቱ ሁለቱን ላካቸው። ሁሩ ሀገረ ዘቅድሜክሙ፣ በፊታችሁ ወዳለው መንደር ወይም ከተማ ሂዱ እና አህያ ከውርንጫዋ ጋር ታስራ ታገኛላችሁ፣ ፈታችሁ አምጡልኝ። ለምን ነው የሚል ሰው ቢኖር ጌታቸው ይፈልጋቸዋል በሉ ብሎ ላካቸው። አሁን ልክ እንደተባሉት ሲሄዱ አህያ ከውርንጫዋ ጋር ታስራ አገኙ። አሁን አህያይቱን ሲፈቱ የአህያይቱ ወይም የአህዮቹ ጌታ ለምን ነው በሚሉበት ጊዜ የተላኩትን ያንኑ ሲሉ ፈቀዱላቸው። ይዘው መጡ። ልብሳቸውን ጎዘጎዙ። በአህያይቱ ላይ ኢየሱስን ክርስቶስን አስቀመጡት። እዚያ ደግሞ ደጋጎቹ ምዕመናን ልብሳቸውን አውልቀው አነጠፉ። ዘይበዝኁ ሕዝብ ነጸፉ አልባሲሆሙ፣ ብዙዎቹ ከሕዝቡ ኩታቸውን ያለውን ልብሳቸውን ጎዘጎዙ፣ አነጠፉ። ከዚያ በኋላ በልብሱ ላይ እየተዘመረ አህያይቱ ልብሱን እየረገጠ ወካልአን መተሩ አዕጹቀ እምዕፀው፣ ሌሎቹ ልብስ ያልተመቻቸው ደግሞ ከለምለሙ ዛፍ እየቆረጡ አነጠፉ። በፊት የሚሄዱት በኋላ የሚሄዱትም ይዘምሩ ነበረ። ቡሩክ ዘይመጽእ በስመ እግዚአብሔር። ጥላውን እጠፉት፣ ግድ የለም፣ ራሱ እግዚአብሔር አስተካክሎታል። ጠበሉን ሰጠን። ደግሞ አሁን እንደው ደከም የምንል ሰዎች እንዳንደክም ይበቃሃል ብሎ ዝናቡም ወደ ቤቱ ሄዷል። እና ታገሱ፣ አዳምጡ። አዎ አዳምጡ። ይሄ እኮ በጣም ብርቅ ነው። ዛሬ ወገኖቻችን ይሄ እየናፈቃቸው ምን እንዳሉ ታውቁ እንዴ? አዎ ይሄ እኮ ስጦታ ነው። ይሄ ብርቅ ነው። እንደ እህል፣ እንደ ውሃ፣ እንደ እህል ይርባል፣ እንደ ውሃ ይጠማል፣ እንደ ልብስ መራቆት፣ ይሄን ማጣት ማለት ነው። ግን ስናጣው ነው የሚገባን። በጣም የሚያሳዝነው ደግሞ ከማጣታችን በፊት ብናውቀው ጥሩ ነበረ። ዛሬ ወገኖቻችን የት ነው ያሉ? ዝም ብላችሁ በዓይነ ሕሊና ሂዱ። የዛሬውን እሁድ ያላገኙ አሉ፣ ከናካቴውም የሌሉ አሉ፣ እያሉም በስቃይ ላይ ያሉ አሉ። እና ወገኖቼ እግዚአብሔር የሰጠንን ጸጋ ማወቅ አለብን። ዘመሩ እኮ ነው የሚል ስላዩት ድንቅ ነገር። ምን አለ እኛስ ብዙ አይተን የለ? አዎ ግማሹ መከራም ቢሆን እኮ በክርስትና በመዝሙር ነው። የአባቶቻችን እኮ እስር ቤት ሲገቡ እየዘመሩ ነው። እነ ጳውሎስ እነ በርናባስ ሲዘምሩ እስር ቤቱ አዎ እንደ በሪሞት እንደሚከፈት ወለል እያለ ሶስት አራቱ በር ተከፈተ ይላል። መዝሙር ብዙ ነገር ይከፍታል። ብዙ ነገር ሊቃውንቱ ቅድም እውነቱ እንዲያ ከስግደት ጋር አዋህደው ትርጉሙን እየነገሩ ሲዘምሩት ሲስረቀረቅ ምግበ ነፍስ ነው። ግን አንዳንዶቻችን በዕድሜም የቅርብ ጊዜ ልጆች ወጣቶች ስለሆን እንደው ዘመኑ ለፌስቡክ ዳርጎን ለሌላ ምን ሆነ አላረገንም። በእውነቱ ባዶ አድርጎ እየተጎዳን ነው። እንግዲህ አሁን ምዕመናን ልብሳቸውን አነጠፉ ነው። መቼም ቀስ ብሎ ሲያዩት አህያ ሲሄድ ለአህያ ልብስ ማንጠፍ ምንድን ነው እንል ይሆናል። አህያዋ ጀርባ ላይ ግን ምን አለ? አዎ እንደዚህ ነው መጠየቅ ያለብን እንጂ እንደ ስጋውያን እኮ ሌላም ሊያስተች ይችላል። ሃይማኖት ጉዳዩ ሲገባ አዎ አያራቅቅም። ወደ ይውህና ነው፣ ወደ ደግነት ነው። እንግዲህ ደጋጎቹ ልብሳቸውን አነጠፉ ነው። ለምን? አህያይቱ አፈር እንዳትረግጥ። በአህያይቱ ጀርባ ላይ ማን ነው ያለው? ማን ነው? አይዟችሁ እስቲ በደቦ አንድ ላይ እገሌ በሉ። ማን ነው ያለው? እሱ እኮ ነው። እግዚአብሔር ያለበት ሁሉ ይከብራል። ለምሳሌ ጊዜ ብዙ ጊዜ ቅዱሳንን የምናከብረው ምን እያልን ነው? የእግዚአብሔር ማደሪያ ስለሆኑ እኮ ነው። አህያይቱን ያከበረ አምላክ እንዴ በመጋዝ እየተሰነጠቁ ለሃይማኖታቸው የእሱን መከራ እያሰቡ ለሞቱትማ ስላልገባን እንጂ ልብስ ቀርቶ ሌላ ብናነጥፍ ይበዛል አይበዛም? ዛሬ ትውልዱ ሰው ማክበር ትቷል እኮ። እንደው ለወለዱት እንኳ አልሆነም እኮ ለወለዱት። ታዲያ ዛሬ በእውነት ለአህያይቱ እንዲህ ያህል ክብር ሲሰጥ ለወላጆቻችን፣ ለአባቶቻችን፣ ለቤተ ክርስቲያን ሰዎች፣ ለሽማግሌዎች፣ ለአሮጊቶች ክብር ይገባቸዋል። እልል በሉ እስቲ።